ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ ልዩ መረጃችን ነው። በዛሬ ልዩ መረጃችን እንግዶችን ይዤ ቀርቤያለሁ። እንግዶቼ እዚህ ዋሽንግተን ዲሲ፣ የዋሽንግተን ዲሲ እና አካባቢው የአማራ ትዕይንተ ህዝብ አስተባባሪዎች ናቸው። አቶ ታዘበው አሰፋና አቶ እስክንድር ገድሉ ናቸው። ከእነሱ ጋር በአንዳንድ ወቅታዊ ጉዳዮች ላይ ስለ አደረጃጀታቸው እና አጠቃላይ እየተሰሩ ስላሉ ስራዎች ውይይት የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ተመልሰናል ተመልካቾቻችን። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ።
እሺ፣ በጣም አመሰግናለሁ። እንግዲህ መግቢያዬ ላይ ለማስተዋወቅ እንደሞከርኩት በዋሽንግተን ዲሲ እና አካባቢው የአማራ ትዕይንተ ህዝብ አስተባባሪ የሚል ተቋም ወይም አደረጃጀት ቅርብ ጊዜ መመስረቱና አንዳንድ ስራዎችንም እየሰራ መሆኑን እኛም በሚዲያ የዘገብነው፣ እንደገና ደግሞ በአጠቃላይ በተለያዩ ማህበራዊ ሚዲያዎች ላይ የታየ ነበር። እንደው ወደ ሌሎች ሀሳቦች ከመሄዳችን በፊት አቶ ታዘበው የዚህ የዋሽንግተን ዲሲ እና አካባቢው የአማራ ትዕይንተ ህዝብ አስተባባሪ ሰብሳቢ እንደመሆኑ መጠን ስለዚህ ስብስብ ወይም ተቋም አጠቃላይ መቼ ተጀመረ፣ ለምን ተጀመረ፣ አጠቃላይ ዓላማውስ ምንድን ነው? እስከዛሬ ካሉ አደረጃጀቶች ወይም ደግሞ ተቋሞች ምን የተለየ ነገር ይዞ መጥቷል ከሚለውን ጀምሮ መቼ ተመሰረተ፣ ዓላማው ምንድን ነው፣ እንደገናስ ደግሞ ምን የተለየ ነገር እጅ ከምን የሚለውን ለማንሳት ብዬ ነው።
እሺ፣ በቅድሚያ ሮሃ ቴሌቪዥንን ከልብ አመሰግናለሁ። አንቺንም በግልሽ ለምታደርጊው ትግል ለሴቶች መብት እንዲሁም ደግሞ ዛሬ ለወገኖቻችን እዚህም በተሰደድሽበት ቦታ ሳትዘናጊ አሁንም ድምፅ ሆነሽ በመቀጠልሽ ያለኝን አክብሮት በራሴና በተቋማችን ስም ልገልጽ እወዳለሁ። ከዛ በመቀጠል ወደ ጥያቄው ሲሄድ ይሄ ተቋም የተመሰረተው ረዥም ጊዜ ጥናት ተካሂዶበት ወይም ደግሞ ታስቦ እና ሌሎችንም በመግፋት ወይም ሌሎች ላይ ተደራቢ በመሆን ሳይሆን ከእውነታው በመነሳት የተመሰረተ ነው። ምክንያቱም እኛ በዚህ በዲሲ፣ ቨርጂኒያ፣ ሜሪላንድ አካባቢ ስንኖር የረዥም ጊዜ እዚህ ስብስብ ውስጥ ያለ ነው። አንዳንዶቹ ፕሮፌሰር አስራት እዚህ መጥተው መኢአድን በመሰረቱ ጊዜ የቦርድ አባል የነበሩ፣ በተለያየ የፖለቲካ ድርጅት ውስጥም አስተዋጽኦ ያደረጉ፣ እኔንም ጨምሮ በተለያየ የፖለቲካ ድርጅት ውስጥ አስተዋጽኦ ያደረግንና በዚህ አካባቢ በህብረተሰቡ ዘንድ ከህብረተሰቡ ጋር ሲከፋው አብረን ተከፍተን፣ ደስ ሲለው አብረን ተደስተን የኖርን ሰዎች ነን እና በኢትዮጵያ ትግል ውስጥም እዚህ አካባቢ በግንባር ቀደምትነት ከወገናችን ጋር በማንኛውም ኢትዮጵያዊ የሆነ ወገናችን በጋምቤላም፣ በአኝዋክም፣ በሁሉም፣ በወለጋ እንዲሁም የኦሮሞዎች በዓልን በሚያከብሩበት ጊዜ እንደዛ አመፅ በተነሳ ብዙ ሰዎች ገደል ውስጥ ገብተው አደጋ በደረሰባቸውም በሁሉም ኢትዮጵያዊ በማንኛውም ጊዜ የተሻለ ስርዓት እንዲመጣ ከሁሉም ኢትዮጵያዊ ጋር በጋራ ወጥተን እዚህ አካባቢ ሰፊ እንቅስቃሴ ስናደርግ የነበርን ሰዎች ነን። በዛ ምክንያት አሁን ወገናችን በኢትዮጵያዊነቱ የማይታማው ለሀገሩና ለወገኑ በማንኛውም ሀገር ተደፈረ፣ ዳር ድንበር ተጣሰ በተባለበት ወቅት ልጄ ሚስቴ ሳይል ሀብት ንብረቱን ትቶ የያዛት ነፍሱን ብቻ እየያዘ በሁሉም በኢትዮጵያ ዳር ድንበሮች፣ ጠረፎች አጥንትና ደሙን የከሰከሰው አማራው ዛሬ በተናጠል በፋሽስት በሆነው ስርዓት በድሮን፣ በታንክ፣ በመድፍ፣ በድሽቃ፣ በ launcher እና እንዲሁም መንግስት ሰራሽ በሆነ ራብ ሲጠቃ ትናንት እኛ እናደርገው የነበረውን ወይም ደግሞ እዚህ አካባቢ ህብረተሰቡ ሲያደርገው የነበረውን ሰልፍ ማየት አልቻለም። በዚህም በተጠራ ሰልፍ ወጠን በተጠራው ሰልፍ ላይ በመጣው ሰው አዝነን በዋሽንግተን ዲሲ እና ቨርጂኒያ አካባቢ ስንት ኢትዮጵያዊ ይኖራል? ትናንትና አብረን ስንሰለፍ ምን ያክል ህዝብ እናንቀሳቀስ ነበር? ምን ያክል ህዝብ በሀገራችን ውስጥ ለውጥ እንዲመጣና የተሻለ ዲሞክራሲያዊ ስርዓት ተገንብቶ ሰው በሀገሩ ሰርቶ የመኖር፣ ልጆቹን የማሳደግ፣ እንደ ዜጋ ከየትም ከቦታ ቦታ ተንቀሳቅሶ ሀብቱ የማፍራት መብቱ ተከብሮ እንዲኖር ያንን ያክል ይንቀሳቀስ የነበረ የዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ ህዝባችን ምን ነካው? ለምን ይሄ ነገር ተፈጠረ ብለን አላንሰላሰልንም። ነገር ግን ሰልፉን ካዘጋጁት ሰዎች ስለሚያውቁን ለሰልፍ ለመጣው ሰው መልእክት አስተላልፉ፣ ይሄ ሰልፍ የከሌ ሰልፍ ነው፣ የከሌ ሰልፍ ነው እየተባለ ህዝቡ አልወጣም እና እናንተ ደግሞ እዚህ አካባቢ ረዥም ጊዜ ቆይታችኋል እና ለህብረተሰቡ ጥሪ ብታደርጉ በሚል እዛ ለመጣው ሰው በመጣው ሰው ውስጣችን ቢያዝንም ግን የትግሉን ቀጣይነትና አይበገሬነት፣ እየተከፈለ ያለውን መስዋዕትነት፣ ትናንት የተሰራውን ስራና ከዚህ ኒውዮርክ፣ ከዚህ ዳላስ፣ ቴክሳስ፣ አትላንታ፣ ሎስ አንጀለስ ድረስ ከፍተኛ ሰልፎችን እናደርግ ነበር። በየጊዜው የሰዎች መንጠባጠብ ቢኖርም ግን በሁሉም የአሜሪካ state ኦች እኔ ያልረገጥኩባቸው state የለም ለሰልፍ። እና ያንን ያየን ሰዎች እንዴት ዛሬ ይሄ ይሆናል በሚል ከሰዎች ጋር አብረን ሰልፍ ለመጥራት ተዘጋጀን። ያ ሰልፍ በሚቀጥለው ዋይት ሀውስ ላይ ተጠራ። ጥሩና ደስ የሚል ማህበረሰብ respond አገኘን። አሁን ያንን respond በተሻለ መንገድ፣ ሰፋ ባለ መንገድ ለማንቀሳቀስ ሀሳቡን አቀረብን። ግን ያ ወደሚፈለገው መንገድ መሄድ እንደማይችል ስናውቅ በቃ ይሄኛው ከምንጓተት ለሁሉም center የሆነ፣ ማንኛውንም የማያገል፣ ማንኛውም ጋር ያልወገነ፣ ቀጥታ ወገንተኛነቱ መስዋዕትነት እየከፈለ ላለው ማህበረሰብ እና ትግሉ ላይ መሬት ላይ ላለው ማንኛውንም side ሳይዝ እዚህ ሀገር ልናደርግ የምንችላቸውን አቅማችንን አውቀን እዚህ ሁነን ትግል ልንመራ አንችልም። ከዚህ ሁነን ስትራቴጂ ልንነድፍ አንችልም። በዚህ ሁነን ልንሾም ልንሽር አንችልም። በዚህ ሁነን ውጣ ግባ ልንል አንችልም። እዚህ ሁነን ልናደርግ የምንችለው እኛ ምንድን ነው ብለን ቆጥረን ለይተን እኛ እዚህ ልናደርግ የምንችለው አንደኛ lobby ማድረግ ነው። ሁለተኛ ሰልፍ መውጣት ነው። ሶስተኛ በጎ አድራጎት በሚንቀሳቀሱበት ፈንድ በሚጠይቁበት ጊዜ እንደ ዜጋ እንደ አማራ በሁሉም ቦታ ተንቀሳቅሶ የተሳካ ሁኔታ እንዲያደርግ ነው። ከዛ ባለፈ ደግሞ መስዋዕትነት ለሚከፍለው ወገናችን ሞራል መሆን ነው፣ አለንልህ ማለት ነው። በዓለም አቀፍ ደረጃ ህብረተሰባችን ምን በደል እንደደረሰበት ማሳወቅ ነው። ከዚህ ባለፈ ያሉ ስራዎች የኛ ስራዎች አይደሉም በሚል እነዛ limit ኦቻችንን አውቀን መንቀሳቀስ ይገባል በሚል ያው እንደምታየው ከተመሰረትን ቅርብ ጊዜያቶችም ቢሆኑ NPR ሂደን ደብዳቤ አስገብተናል፣ ሰልፍ አካሂደናል፣ ተወካዮችን አናግረናል፣ CNN ሂደናል፣ አናግረናል። ቀጠሮ ይዘን እንነጋገራለን፣ communicate አድርጉ የሚል ሀሳባችንን ተረድተዋል። አሁን ደግሞ State Department ሰልፍ ጠርተናል። ከዛ በኋላ ደግሞ በሁለተኛው ሳምንቱ ሻማ ማብራት ጠርተናል። እነዚህም ሁሉ የምናደርጋቸው የእኛን limited አውቀን ማህበረሰባችንን እዚህ ያለው ማህበረሰቡ ከመከፋፈል ወጥቶ፣ side ከመያዝ ወጥቶ ሊያደርግ የሚችለውን አቅሙን አውቆ ማድረግ በሚችለው መንገድ ማድረግ እንዲችል፣ ከዛ በላይ ያሉት ነገሮች መከፋፈያ መጓተቻ ስለሚሆኑ እኛ እነዛን avoid አድርገን አሁን እንደምታየው ከሁሉም ሚዲያዎች ነው እያስተናገድን ያለው። ትናንትና አንቺም እዚህ ከመጣሽ በቅርቡ የምትረጂው ነገር ይኖራል። የሚዲያዎች መጓተት፣ ቡድንተኝነት ይኖራል። አሁን እኛ ያን ሰብረነዋል። የእኛን ማስታወቂያ በሁለቱም side አለው የሚባለው፣ ይጓተታሉ የሚባሉ ሰዎች ማስታወቂያችን እየሰሩ ነው፣ interview እየጋበዙ ነው። ይሄ በጣም ለእኛ ትልቅ ደስታ ነው። እዚህ ያለውን አንድነት ወደ መሬት ለማውረድ ራሱ ስነ ልቦናዊ ጫና እንፈጥራለን። በአካል እንኳን በስሜት እንኳን ወይም ደውለን ይሄን እንኳን ባንል እዚህ ያለው አንድነታችን መሬት ላይ ላሉ ወንድሞቻችንም አንድነት ይፈጥራል። እነሱም በተናጠል ውጭ ያለው መከፋፈል ነው ለእኛም እንቅፋት የሆነ ብለው ስለሚሉ at least በእነሱ ጉዳይ ሳንገባ የእኛን የስራ ድርሻ አውቀን እንድንሰራ ስንል ያቋቋምነውና የተሰባሰብን ስብስብና ማህበራችን ነን ለማለት ነው። አመሰግናለሁ።
በጣም አመሰግናለሁ አቶ ታዘበው። እመለሳለሁ ወደ እርስዎ። ወደ አቶ እስክንድር ልለፍና ምናልባት ከዚህ ላይ ከተነሳው ላይ የሚጨምሩት ካለ እንዳለ ሆኖ ግን እንግዲህ ስማችሁንም አጠቃላይ ሳየው limited ነው የሚለውንም ነገር በደንብ አስምረው ሂደውበታል። ስማችሁም ደግሞ የሚገልጸው DMV አካባቢ ወይም ደግሞ ዋሽንግተን ዲሲ እና አካባቢው የአማራ ትዕይንተ ህዝብ አስተባባሪ ብላችሁ specific አድርጋችሁ ስራችሁን በስማችሁ ልክም አድርጋችሁ ገድባችሁ የተነሳችሁት እና እስካሁን ከስማችሁም አኳያ እና ከተነሳችሁለት አኳያ አቶ እስክንድር ምናልባት አዲስ የተሰሩ ነገሮች፣ እስካሁን ካሰብነው ነገር ይሄንን አሳክተናል፣ ወደፊት ደግሞ እንዲህ እንዲህ አይነት ነገሮችን ለማሳካት አስበናል ወይም ለመስራት አስበናል የምትሉት ነገር ካለ ወደ እርስዎ።
እሺ መዓዛ፣ እኔም ወንድሜ ታዘበው ቅድም እንዳለው ሮሃን ከልብ ላመሰግን እወዳለሁ ስለ ትብብራችሁ።
እንደዚሁም በትግሉ ላይ እያደረጋችሁ ስላላችሁት፣ በተለይ ደግሞ ኢትዮጵያም ሆነሽ ትሰሪ የነበረውን እከታተል ነበር እና በሌላም አጋጣሚ እንደዚሁ ገልጬልሻለሁ። ብዙ የሚገራርሙ ስራዎች በተለይ በሴቶች ጉዳይ ላይ፣ በተደፈሩ ሴቶች ላይ፣ ወላጆች በሌላቸው ጉዳዮች ላይ በጣም ትልልቅ ስራ ከአብረዎች ከሚኖሩት፣ ይሰሩ ከነበሩት፣ ከተሰለፉት ሰዎች ጋር ትሰሩ ነበር እና ያንን አሁንም ላመሰግን እወዳለሁ ስለሱ። ወደ እንትኑ ስንመለስ እንግዲህ ትልቁ ነገር ከኢትዮጵያ ውጪ ከፍተኛው የዜጋ ነዋሪ ያለው ዋሽንግተን አካባቢ ነው፣ በሜሪላንድ፣ ቨርጂኒያ እና ዲሲ አካባቢ እና የብዙ ነገር ማዕከል ነው ማለት እንችላለን። ይሄ ትልቅ potential ያለው ነው ለማንኛውም እና መንግስት በተቀያየረ ቁጥር ትልቁ የሚታየው ተቃውሞ እዚህ አካባቢ ነበር እና በጣም ነብር የሆነ እንቅስቃሴ ነበር የነበረው። በጣም ኃይለኛ፣ በጣም ተሰሚ፣ በጣም ተፈሪ የነበረ ነበር። ቅድም ወንድሜ ነካ ነካ ሲያደርገው ነበር እና ያ ነገር ለምን እዚህ ደረሰ ዛሬ የሚለው ነገር በጣም ብዙዎቻችንን የሚያሳስበን ነገር ነበረ እና የተለያዩ እንቅስቃሴዎች አሉ እንደሚታወቀው። እነዛ እንቅስቃሴዎች ግን በጊዜ ሂደት እየተነፈሱ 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 ነው ዛሬ። በተለይ ደግሞ ባለፉት 6 ዓመታት ፋሽስቱ አብይ ከመጣ በኋላ ነገሮች እንዴት እንደተቀየሩ አይተናል በሚያስደነግጥ ሁኔታ። ከዛ ጊዜ ጀምሮ በማገገም ላይ ያለ እንቅስቃሴ ነው። በተለይ የተቃውሞ ጉዳይ በተመለከተ በ metropolitan area ዋሽንግተን ዲሲ፣ ቨርጂኒያ አካባቢ እና ያንን ለመመለስ ነው አንዱ ትልቁ ጥረታችን። ምክንያቱም በተለያዩ ድርጅቶች ውስጥ ቅድም ወንድሜ የታዘበው እንደተናገረው በተለያዩ ድርጅቶች ውስጥ የተለያዩ ተመክሮች ያለው ስብስብ ነው። አጋጣሚ ሆኖ በነዛ ስብስቦች ውስጥ ያየናቸው ጠንካራና ደካማ ጎኖች አሉ። እነዛን ደካማ ጎኖች አክመን ጠግነን ወደዛ ለመመለስ ነው እና ለዛ ያየነው አንዱና ትልቁ ሁላችንም ያለን አንድ በጠላት ደረጃ ህዝባችንን እየፈጀ፣ እየጨፈጨፈ፣ አገር እያፈረሰ ያለ መንግስት ነኝ ብሎ በተቀመጠበት፣ ታንክና ባንኩን በያዘበት ዘመን ላይ በፊት ለፊት genocide እና ethnic cleansing እየፈጸመ፣ ጭራሽ ደግሞ አሁን በቀደም ሰሞኑን ጅማ ላይ ያደረጉትን እዛ climax ላይ የተደረሰበት ዘመን ላይ ነን ያለነው። ስለዚህ እነዛን ነገሮች እነሱ አጥንተው ነው፣ እነሱ ተናበው ነው የሚሰሩት፣ እነሱ አቅደው ነው የሚሰሩት፣ እነሱ ድጋፍ ኖሯቸው ነው በ international ኡም community እንደዚሁም በጎናቸው የጎንዮሽ አላቸው፣ እንደገና የውጭም ኃይል አላቸው፣ ባጀት አላቸው፣ የሰው ኃይል አላቸው፣ ገንዘብ አላቸው። አስበው ነው ሀገራችንን የሚያፈርሱት፣ አቅደው ነው እየሄዱ ያሉት። እኛ ግን ለዚህ ግብረ መልስ የምንሰጠው emotional በሆነ ነገር ብቻ ነው። ከዛ ባለፈ ልክ ያንን ከዚህ በፊትም ሌላ ቦታ ላይ እንዳልኩት እነሱ ሀገራችንን ለማፍረስ፣ ህዝቡን ለመበተን፣ ለመጨፍጨፍ፣ ከምድረገጽ ለማጥፋት በሚሰሩበት level ለማፍረስ ሲሰሩ ያንን ዘርፈ ብዙ የሆነን የማፍረሻ፣ የመበታተኛ፣ የመግደያ በሚመጥን መንገድ reverse ለማድረግ፣ ለመቀልበስ መሰራት አለበት፣ መታቀድ አለበት፣ ጊዜ መጥፋት አለበት፣ ኃይል መዘጋጀት አለበት፣ የሰው ኃይል መፈጠር አለበት እና ስትራቴጂ መውጣት አለበት። ይሄን አሁን በሚገርም ሁኔታ ኢትዮጵያ ውስጥ ባለፉት 2 ዓመታት የአማራው የአልሞት ባይ ተጋዳይነት እዚህ ደረጃ ደርሷል። ትልቅ ትልቅ ተገዳዳሪ ሆኖ ወጥቷል፣ ኃይል ሆኖ ወጥቷል፣ እስከዛሬ ድረስ ያልነበረው። ስለዚህ እነሱ ቅድም ወንድሜ እንዳለው ትዳራቸውን፣ ቤተሰባቸውን፣ ስራቸውን፣ ንብረታቸውን እነዚህን ሁሉ አይደለም አንድያ ህይወታቸውን እየገበሩ፣ እየሰዉ፣ እየተዋደቁ ባሉበት ጊዜ ላይ በድሮንና በጀት የራሱን ህዝብ የሚመታ፣ የሃይማኖት ተቋም ሆነ፣ የንግድ ተቋም ሆነ፣ እርሻ ሆነ፣ ትምህርት ቤት ሆነ፣ ሁሉንም indiscriminately እየፈጀ ያለ ስርዓት ነው ያለው። ስለዚህ ያንን እኛ እዚህ ውጭ ያለነው ልንሰራ የምንችለው አንዱና ትልቁ ከዚህ በፊት ቅድም እንደነገርኩሽ ይሄንን ድምፅ መሆን ነው ለወገኖቻችን።
እየተናበብን መስራት መቻል አለብን። ማሊያ መልበስ አይደለም መልሱ ለዚህ። አማራ አንገቱ አንድ ነው ነው ደጃዝማች ፀሐዬ እንቁስላሴ አሉ እየተባለ የሚነገረው፣ ዘጠኝ አይደለም። እና ምን እየተመታን ያለነው በዚህኛው በዛኛው አይደለም፣ አማራ ስለሆንን ነው። ምንም ይሄ አሁን ዛሬ የጅማውን ንግግር ማየት ብቻ፣ መስማት ብቻ፣ ሌላውን እንኳን ከዛ በፊት ያለውን እንደው disregard እናድርገው፣ በቂ ነው። ያ እዛ ደረጃ ደርሷቸዋል። እና ያንን ለማሰማት ተነጋግረን በተለያዩ ቦታዎች የነበሩትን ድክመቶቻችንን ጠግነን ወደ ጎን ተያይዘን ድምፅ የመሆን ዓላማ ነው ይሄ። እና ከድክመቶቻችን ታርመን ትኩረታችን ግባችን ላይ አድርገን ዓላማችን ነው። ዓላማችን የጎን ትግል ሳይሆን እየፈጀ ያለ፣ ህዝብን እያጠፋ ያለ ፋሽስት መንግስት ላይ ነው መሆን ያለበት። ስለዚህ እኛ ወደ ጎን ምን አይነት አባባል አለ? የተባዮች መባላት ለተባዩ ያመቸዋል የሚል አባባል አለ። ዘመን እየቀጠለለት ያለው የወደቀ ስርዓት ነው ያለን። መተንፈሻ እያገኘ ያለው እኛ በምናደርገው የጎንዮሽ ጉትቻና ጥልፊያ ነው። ስለዚህ እኛ priority ያደረግነው ይሄንን ለይተን እዚህ አካባቢ መስራት የምንችላቸው 1, 2, 3 ናቸው። ድምፅ መሆን ነው አንዱ፣ ሻማም ይሁን ተቃውሞም ይሁን lobbying ም ይሁን እነዚህ ሁሉ በአጭርና በረጅም ጊዜ ውስጥ የሚከናወኑ ነገሮች እንደ ቅደም ተከተላቸው አሉ። ነገር ግን አሁን ትኩረታችን እኛ ይሄ ነው። በዛም ምክንያት ደግሞ ይሄንንም ለማድረግ ሌሎች ድርጅቶች እንደዚህ አይነት ተግባር ይከውኑ ከነበሩት ሰዎች፣ entity ዎች ጋር ወይም ተቋማት ጋር በጋራ ለመስራት document ም ልክ accountability ያለበት፣ ተግባሩ በግልጽ የተቀመጠበት፣ የስራ ክፍፍል ያለበት፣ አንደኛው አንደኛውን በማይውጥበት ሁኔታ ነው ተከባብረን ትኩረታችን አላማችን ላይ አሰሪ የሆነ ስርዓትን፣ አሰሪ የሆነ mechanism ን ለመፍጠር document develop እያደረግን ያለ ነው ከመሰል አካሎች ጋር። So በጋራ ወጥተን የምንሰራበት ቀን ሩቅ እንደማይሆን በዚህ እንተማመንን። አንድ ነገር እዚች ላይ ልጨምር። አሁን በትናንትና ከትናንትና ወዲያ አንድ የፋኖ መሪ ከኢትዮጵያ interview ያደርግ ነበር እና አንድ ስለመሆን ነው የሚያወራው። እና አንድ ስለመሆኑ የሚያወራው እናንተ ሁልጊዜ እሱን አይደለም የምትጠይቁን ያንን ለማንጣት እያለ ሲናገር ምን ያህል impact እንዳለው ታያለሽ እዛ ላይ። እኛ ደግሞ እነሱን አንድ መሆን አለባችሁ የሚለውን ነገር ከዚህ ያንን ያህል ነው እና ተመጋጋቢ ነው ለማለት ነው። እና እዛ የሚከፈለው ከምን ጊዜውም በላይ እየተከፈለ ነው ያለው። የዓለም መንግስታትን የሚያባትት ነገር ነው እየሆነ ያለው። ጠላትን ማርበድበድ ብቻ አይደለም፣ መድረሻ ማሳጣት ብቻ አይደለም። ያሉት ነገሮች እየታከሙ እየተጠገኑ የበለጠ ጠንካራ ጎኖቻችንን እያጠነከርን፣ ምክንያቱም እኛ እዚህ በጋራ ተሰብስበን የምናደርገው ነገር ልክ impact እንደሚያደርገው እዛ ያለውንም አንድነት፣ የኛ ግን እዚህ መባላት እዛም ደግሞ contagious እንደሚሆን ይሄንን ማወቅ መቻል አለብን። እና time የለንም፣ luxury ው የለንም። ትኩረታችን ይሄንን ነው። ምክንያቱም እያንዳንዷ ሰከንድ ውስጥ ህዝብ እያለቀ ነው። እዛ ህፃናት በጀት እየተመቱ ነው ያሉት፣ በድሮን እየተመቱ ነው ያሉት። እና ያንን ለመቀልበስ እኛ እዚህ አካባቢ የከሌ ከሌ ከሌ መባለም እንኳን አያስፈልገንም። የሚያስፈልገን ሰብአዊ መሆን ብቻ ነው፣ ሰው መሆን ብቻ ነው። እና ለዛ ነው የተነሳ ነው፣ ይሄንን ለማድረግ ነው የተነሳ ነው። እና በዛ መሰረት እንግዲህ አሁን ቅድም እንደነገርኩሽ ከዚህ በፊትም ከዚህ በኋላም ወደፊት ማስፋት የምንፈልጋቸው ነገሮች በጊዜና በሰዓቱ እናደርጋቸዋለን ብለን እናምናለን። ግን አሁን በቅርብ ጊዜ ውስጥ ጀምረን ወደ final ጉዳይ ላይ የደረስንበት ሁኔታ ስላለ በሌሎች ጥያቄዎች ላይ ወደ ሌላው እመለሳለሁና አመሰግናለሁ ማለት ነው።
በጣም አመሰግናለሁ። ወደ አቶ ታዘበው ልመለስና ከዚህ ከአንተ ስራ ጋር ተያይዞ አንድ የሚነሳ ጥያቄ እንግዲህ በዚህ በዋሽንግተን ዲሲ እና አካባቢው ቅድም እርሶም አጠቃላይ አደረጃጀታችሁን ሲያብራሩ እንደነበረው በዚህ አካባቢ በጣም ብዙ እንደዚህ አይነት አደረጃጀቶች አሉ። ትዕይንተ ህዝቦችን የሚጠሩ፣ በተለያየ ሁኔታ በተለያየ በተገኘው አጋጣሚ ሁሉ ለህዝባቸው ድምፅ ለመሆን የሚሰሩ በተቋምም በግለሰብም ደረጃ የተደራጁ አሉ። ከነዛ ጋር አብሮ ተባብሮ መስራት በሚቻልበት ሁኔታ እያለ ሌላ አደረጃጀት ይዞ መምጣት አስፈላጊስ ነው ወይ? የድርጅቶቹ መብዛት አሁንም ቅድምም ሲነሳ እንደነበረው መሬት ላይ ካለው ምንም የተለየ ነገር አልሆነም። ሁሉም መጓተት ውስጥ አይከትም ወይ? ካሉት አደረጃጀቶች ጋር አብሮ መስራት አይቻልም ወይ? አሁንስ እያደረጋችሁት ያለ ትብብር አለ ወይ? ወይስ በተለየ ሁኔታ ይህን አደረጃጀት ይዘን የመጣንበት እንዲህ እንዲህ አይነት ምክንያቶች አሉ የምትሉት አለ? እሱን ቢያብራሩ።
አመሰግናለሁ። በመጀመሪያ በተናጠልም በማንኛውም ስሜታቸውን ይጠብቅልናል ብለው በተሰባሰቡበት መንገድ በተናጠልም ቢሆን ለወገናቸው ድምፅ ለሆኑ እና እየሆኑ ላሉ ሰዎች ክብር አለን፣ እናከብራቸዋለን፣ እናመሰግናቸዋለን። ሰው በጠፋበት ጊዜ የማንኛውንም አስተሳሰባቸውን ይዘው ድምፅ ለመሆን ሞክረዋል። ዝም ብሎ ቁጭ ካለው ሰው፣ ሶፋ ላይ ቁጭ ብሎ ቢራውን እየጠጣ football እያየ ከሚተርተው ሰው፣ ቁጭ ብሎ ከሚነቅሰው ሰው፣ ቁጭ ብሎ ከሚያሽሟጥጠው ወይም ደግሞ ነገ እያንዳንዱን ቤት እያንኳኳ እንደሚመጣ እያወቀ ግን የእሱ ቤት እስካልተነካ ድረስ ዝም ካለው ሰው ይልቅ እነዚህ ሰዎች ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ ራሳቸውንም ፊት ለፊት አጋፍጠው ለሚያደርጉት ነገር ክብር አለ። ያም በዚህ ይህንን ክብር ሰጠን ግን የሚጠበቀውን ያክል ባለመሆናቸው እንደገናም ደግሞ አብረናቸው ሁኔታዎችን ለመቀየር ባሰብነውና በሞከርነው መንገድ የምንፈልገውን መንገድ ስላላገኘን እንደገናም ደግሞ እኛ አሁን አይደለም ወደዚህ ወደ ሰልፍ ወደ ማዘጋጀት የመጣ ነው። ለትግሉ አዲስም አይደለንም። በህይወታችንም ደግሞ ብዙ ልምድ አለን። አይደለም ዋሽንግተን ዲሲ የተመጠነችን የሰልፍ ለወገናችን በሰልፍ መንገድ ድምፅ ለመሆን ቀርቶ በጥይት መስዋዕትነት የተከፈለበትን አለመተባበር እንኳን ወደ አንድነት መጥቶ ወደ ትብብር መጥቶ የሚደረግ ትግልን ስናግዝና በዛ ውስጥም ያለፍን ሰዎች ነን። በእኛ ህይወታችን ታላላቆቻችን ባለማስተዋልም ይሁን በወቅቱ ባራመዱት ርዕዮተ ዓለም ህዝባዊ መንግስትና ወታደራዊ መንግስት በሚለው ምክንያት አንዳንድ ሰዎች ወንድሞቻችንም ሲገልጹት ደርግ የነበረውን ስርዓት የአፄ ኃይለ ሥላሴ ስርዓት ለደሞዝ ጥያቄ የመጣ ኃይል መፈንቅለ መንግስት አድርጎ በዛው መቀጠል ሲፈልግ አይ ወታደር ወደ ካምፑ ይግባ፣ ሲቪል አስተዳደር ይመስረት ብለው ያሉ ኃይሎች ህዝባዊ መንግስት ወይም የሲቪል አስተዳደር መንግስት ይመስረት ያሉና በዛ የያዘውን ስልጣን ለመቀጠል በአምባገነንነት የቀጠለው ደርግ መካከል በተደረገው ትግል ከኢህአፓ በጣም ወጣት የሆኑ ለአቅመ አዳምም ያልደረሱ አንዳንዶቹም ውጭ ሀገር የተማሩ ብዙ ህይወትን ያዩ ሰዎች እንዲሁም በመኢሶን ውጭ ሀገርም የተማሩ በፈጠሩት የአስተሳሰብና የህይወት ዓለም ልዩነት መኢሶን ደርግን ወግኖ ኢህአፓ ደግሞ ወታደር ወደ ካምፕ ይግባ በማለቱ ከፍተኛ መስዋዕትነት ተከፍሏል። ግን ለሀገር ሲባል መኢሶንና ኢህአፓ እንደገናም ደግሞ ህወሓትን ከመሰረቱት እና ከነ አረጋዊ በርሄ ከኢህአፓ ጋር 9 ጊዜ ለድርድር ተቀምጠው ሳይስማሙ የቀሩትን በኋላ ግን እነ አረጋዊም ወደ ውጭ ተሰደው የትግራይ ድርጅት በመሰረቱ ጊዜ ወያኔን ለመታገልና ሀገርን ለማዳን ሲባል ከነዚህ ሰዎች ጋርም አብሮ የመስራት ልምድ አለ። ያ ማለት የተገዳደሉ ሰዎች፣ የተቆሳሰሉ ሰዎች፣ ገዳይና አስገዳይ የነበሩ ሰዎች ለሀገር ሲባል አንድ ላይ ሰርተዋል። ይሄ በእኛ በህይወታችን ያየነው experience ነው። የደርግ ባለስልጣናት እነ ጎሹ ወልዴ፣ እነ ሻለቃ ዳዊት በተሰደዱበት ጊዜ ከነሱም ጋር አብሮ ለመስራት ተሞክሯል። ይሄ በእኛ ህይወት ያየነው ልምድ ነው። ከዚህ ተነስተን አይደለም ዋሽንግተን ዲሲ ሰልፍ ለማዘጋጀት የሰልፍ አዘገጃጀት ልዩነት አይደለም ሰው የመስዋዕትነት ልዩነትን ችግር አቻችሎ ለዓላማ አብሮ ተሰልፎ ያየን ሰዎች ነን። ስለዚህ ዋሽንግተን ዲሲ የተለያየ ሰልፍ አዘጋጆች ወንድሞቻችን ጋር አብረን ለመስራት እኛ ፈቃደኞች ነን። ያንንም ጥረት እያደረግን ነው። የዶክመንቶች ልውውጥ እያደረግን ነው። ስልክም ደውለን በአካል በ team በሽማግሌ ለማሰባሰብ እየሞከርን ይሄንን የምናደርገው የተለየ ጥቅም ስለምናገኝበት አይደለም። ይሄ የኛ መከፋፈል ለሰርጎ ገቦች ጠቅሟል። አሁን በሚዲያ የምናያቸው እየነጠሩ የመጡና እየነጠሩ የወጡ ጉዳዮች አሉ። በቀናነት በልህ ወይም እኛ በደከምነው ጉዳይ ሌሎች መጠው የሚል ስሜትና ሆን ብሎ target አድርገው የአማራውን ትግል የሚያዛንፉ ሰዎች አንዳናያቸው። እዚህም ዋሽንግተን ዲሲ ሰልፍ ከሚያዘጋጁት ሰዎች ጊዜያቸውን፣ ገንዘባቸውን፣ ልጆቻቸውን ብዙ ነገር ከፍለው እንደሚያደርጉት እናውቃለን። ከነሱ ጋር ዛሬም አብረን ለመስራት ፈቃደኞች ነን። የምንሰራው ግን ቅድም እኛ በገለጽነው መንገድ ነው። ውጭ ያለን ሰዎች ነን። የኛ የስራ ድርሻ ፋኖዎች ጋር ደውሎ መሾም መሻር፣ ከሌን አውጣው ከሌን አውርደው፣ ከከሌ ከሌ ይሻልሃል በሚል በሚያቧድን በሚከፋፍል ሳይሆን ፋኖዎች የራሳቸውን ስራ ራሳቸው ይስሩ፣ እኛ የእኛን ስራ እንስራ። የእኛ ስራ indirect እነሱን ያግዛቸዋል። የእነሱ ስራ indirect እኛን ያግዘናል። ስለዚህ በእነሱ ጉዳይ ገብተን መፈትፈት የለብንም። ከአሁን በፊት እዚህ አካባቢ መጓተት የተፈጠረው እዚህ ሁነው ብዙ ፋኖዎችም ወጥተው እንደሚናገሩት ውጭ ሀገር በሚዲያ ልታሽከረክሩ የምትፈልጉ በሚዲያ ጣልቃ የምትገቡብን ሰዎች ስለሚሉ ያንን avoid ያደረገ ግን እዚህ አካባቢ የምናደርገው ድምፅ ማሰማት ነው። ከማንም ጋር ልዩነት አይኖረን። ሰልፍ መውጣት ነው። ደብዳቤ የምናስገባው ታይቶ የድርጅት ውግንና አይደለም፣ የግለሰብ ውግንና አይደለም። የማህበረሰባችንን በድሮን መጨፍጨፍ፣ በታንክ በመድፍ መደብደብ፣ የሰብል መቃጠል፣ መንግስት ሰራሽ በሆነ መንገድ በእራብ መንገላታት፣ ፋሽስታዊ ስራ እየተካሄደ በመሆኑ መንግስት የሚባለው አካል ስትራቴጂ አውጦ ሆን ብሎ አቂሙ ከራሱ ስርዓት የወጡ ሰዎች የለውጥ መሪ የሚባሉት እንደና አቶ ገዱ አይነት ሰዎች ወጠውን ምስክርነት እንደሰጡት በጥላቻ በቂም የመጣ ኃይል ብለው እንደሚሉት ይሄንን ስርዓት በጋራ ለመታገል ነው። ወንድሜ እስክንድር ቅድም እንዳለው በጅማ ሂደው የመከሩትና የወጣው ሁኔታ የሚያሳየው እዚህ ላይ እስካሁን ባለው ሁኔታ ላይ አለማቆሙ፣ ወደፊት የጀመሩትን ነገር የኛን መከፋፈል የኛን ሁኔታ አይተው እንደሚገፉበት፣ በተለይም ውጭ ያለውን ማህበረሰብ እንዴት እንዳዳከሙት እንዴት እንደከፋፈሉት፣ የገንዘብና የሰው አቅም ችግር የለብንም በጀመርነው መንገድ መቀጠል አለብን ብለው ስላሉ ያንን ለመፍታት ደግሞ እኛ ከማንም
ይቅርታ እዚች ጋር ላቋርጦትና እናንተ ይሄንን የተበታተነውን አደረጃጀት የምትሰበስቡበት mechanism አለ? እንደው ተጨማሪ አንድ ሌላ አደረጃጀት ከመሆን በዘለለ ማለት ነው።
ሁሉ አለን። አንደኛ እዚህ አካባቢ እንተዋወቃለን። የባህሪ ችግር ሊኖርብን ይችላል ከሁሉም ጋር። አሁን እዚህ አካባቢ አሁን group የተፈጠረ የሚባለው እኔ 100% አፌ ሞልቼ የምናገረውና ማንኛችንም ከአንቺ ከተለየው ነገ መኪና ሳሽከረክር ከዚህ ሰከንድ በኋላ ምን እንደሚገጥመን አናውቅም። እዚህ አካባቢ ያሉ ወንድሞቻችን በማንኛውም ሰልፍ አዘጋጅ የሆኑ ሰዎች አንዳቸውም ቢሆን ፊት ለፊት ከወጡት ሰዎች ነው። ሚዲያ ውስጥ ቤታቸው ዘግተው crack የሚፈጥሩ ሰዎች አሉ። አደባባይ ማይወጡ አይደለም፣ አደባባይ ከ room ኣቸው ማይወጡ አሉ። ከ room ኣቸው ሳይወጡ ትናንትና ኢሳትም ውስጥ የነበሩ፣ ትናንትና 360 ም ውስጥ የነበሩ፣ ዛሬም የግል ሚዲያ የከፈቱ፣ አንዲት ከማህበረሰብ ጋር የማይገናኝ በዘራቸው በማንነታቸው ቆጥረው የአማራን ትግል ከሀሳቡ ውጭ የፋኖ መሪዎችን አክቲቪስቶችን የሚናገሩትን ብቻ በመሰንጠቅ ለመከፋፈልና ለመንግስት ያደሩ በቅርብ ያደሩ ሰዎችን እነሱን አይመለከትም። ግን ሰልፍ የወጡ ወንድሞቻችን፣ ሰልፍ የሚያዘጋጁ ወንድሞቻችን የባህሪና እኛ ደክመናል ወይ እንዲህ ብለናል የሚል እንጂ የ strategic የመንግስት ለመንግስት የማደር ትግሉን የማዳከም የመከፋፈልን ባህሪ ስለሌላቸው አብረን የምንሰራበት mechanism አለን። እየተገናኘን ነው። ሽማግሌዎች በመካከል ገብተዋል። የዲሲ እና የቨርጂኒያ የሜሪላንድን ሁኔታ በቅርብ እንቀይረዋለን። እኔ guaranteed ሆነው ማንኛቸውም የተወሰነ የግለሰብ ፍላጎት ፍቅር ሊኖራቸው ይችላል። የድርጅት ፍቅር ሊኖራቸው ይችላል። እኛ ያለፍኩበት ነው። ምክንያቱም እኔ አሁን በህልሜም በእውኔም ኢህአፓ ሆኜ በህልሜ ሁሉ ስታገል አድር ነበር። ያ የወጣትነት ጊዜ ነው። ይሄ አዲስ ስፖርተኛ ሁሌ aggressive እንደሚሆነው ሁሉ ጊዜ ጡንቻ እንደሚመስለው ወደ ፖለቲካው ሲገባም ወይም ወደሆነ ነገር ሲገባ የሆነ energy ሽ የሆነ የሚገፋሽ ነገር አለ። እያወቅሽ ከመሪዎችሽም ስህተት እያየሽ ስትሄጅ፣ የሚሳሳቱ የማይመስሉሽ ሰዎች ስህተት ውስጥ ሲወድቁ ይንበረከካሉ ብለሽ ማታስቢያቸው ሰዎች ሲንበረከኩ፣ ለጥቅም ያድራሉ ብለሽ ማታስቢያቸው መንገድ ከትግሉ ሲወጡ አንቺ matured እየሆንሽ ትሄጃለሽ። እና አንዳንድ ወንድሞቻችን ለትግሉ አዲስ የሆኑ ሰዎች ትንሽ ሊያስቸግሩ ይሆናል። የግለሰብ አምልኮ ሊኖራቸው ይችላል። የግል ambition ሊኖራቸው ይችላል። የድርጅት መሪ እንደ ጣዖት ሊጠርቡ ይችላሉ፣ ሊያመልኩ ይችላሉ። ግን እዚህ አካባቢ ቀስ አድርገን መሬት አስይዘን በስራ እንቀይረዋለን። አንዳንዶቹ ደግሞ ለረዥም ጊዜ ከኛም ጋር ሲሳተፉ የነበሩ ስለሆኑ ምናልባት ለምን እንዲህ ሆነ የሚል ብቻ፣ ለምን አልተጠየቅኩም፣ ለምን ከዚህ አለፍን የሚል ነገር ካልሆነ በስተቀር ከኛ ጋር ልዩነት አይኖራቸውም። እኛ ባልነውና እነሱ ባሉት መካከል አሁን የስራ limit አወጠናል። በቃ ውጭ ሀገር ያለን ሰዎች ይሄን ነው የምናደርገው ብለናቸው ተቀብለዋል። አሁን በመካከል እየተገናኘን ነው። በቅርብ በአንድም ሰልፍ የምናዘጋጅበት ሁኔታ ይኖራል። በአንድ ላይም የምንሰራበት ሁኔታ ይኖራል እና እኛ የፈጠርናቸው እንትኖች፣ opportunity ዎች ሁሉንም limit ኣቸው ከአሁን በፊት የድርጅት ሰዎች ናቸው ሰልፍ የሚያዘጋጁት እና ደብዳቤ የሚያስገቡት ስለ ድርጅታቸው ነው። ፎቶ ይዘው የሚመጡት የድርጅታቸውን መሪ ነው። አንዳንድ ማይኩን ይዘው የማህበረሰቡን ተክለሰውነትና ስብዕና ማይጠብቅ መልእክት ያስተላልፋሉ። ያ መልእክት ለማህበረሰባችን ወይም ትግል ላይ ላሉ ሰዎች መመቻ ይሆናል። ይሄንን ሁሉ ግን እኛ ቀርጸናል። ሰልፍ ስንወጣ የምናስተላልፈው መልእክት ይሄ ነው። ከዚህ ውጭ ማይክ ማንም ሰው መያዝ የለበትም። በዚህ ማይክ ለሚተላለፍ ነገር ኃላፊነት እኛ ስለሆነ የምንወስደው ይሄን እናደርጋለን፣ ይሄ የሚሆነው በዚህ ነው ብለን ለሁሉም የሚመች ሁኔታዎችን ፈጥረናል። የከፈትናቸውም እዚህ እኛ ስብስብ ውስጥ ያለን ቅድም እንዳልኩሽ ከመኢአድ እስከ አንድነት፣ ከአንድነት እስከ ኢህአፓ፣ ከኢህአፓ እስከ አዲሃን ኤርትራ ድረስ በተለያየ ትግል ውስጥ ያለፍን ሰዎች የትግል experience ኣችንን ወስደን ሰከን ያለ አሰራር መስራት አለብን በሚል ስለተሰባሰብን ሁሉንም approach ለማድረግ ለሁሉንም እንደየባህሪው የመያዝ ልምዱ አለን ከብዙ የተለያየ ባህሪ ካላቸው ሰዎች ጋር ስለሰራን ብለን እናስባለን።
እሺ፣ በጣም አመሰግናለሁ አቶ ታዘበው። ወደ አቶ እስክንድር መልሼ ልውሰድና እንግዲህ አንድ ሌላ ከዚህ ጋር እንግዲህ ተያይዞ ላነሳው የፈለግኩት ጥያቄ የእስከ ዛሬውን የሄዳችሁበትንና በጋራ ልትሰበስቡ ያመጣችሁበትን መንገድ በጣም አብራርታችሁታል። ትልቅም ደግሞ ከእናንተም የሚጠበቅ ነው። ቅድም ወደ እናንተ ጥያቄውን ልግፋው እንጂ እዚህ እኔም በራሴ ባለኝ ግንዛቤና ባለኝ መረዳት እዚህ አካባቢ በተለይ ደግሞ በ DMV አካባቢ ስታደርጉ የነበረውን እንቅስቃሴ እናንተ ሁለታችሁ ከፊት ወጥታችሁ ሚዲያ ላይ አብራራችሁ ብቻ ሳይሆን ሌሎችም አብሯችሁ ያሉ በኮሚቴያችሁ ውስጥ ያሉ በዚህ ትግል ውስጥ በግንባር ቀደምትነት የምናውቃቸው ወንድሞች እህቶች አሉ። ትልቅ አስተዋጽኦ፣ ትልቅ አበርክቶ የሚያደርጉ፣ ለህዝባቸው ድምፅ የሚሆኑ። ኢትዮጵያም ሆኜ ሁላችሁንም almost አውቃችኋለሁ። በተለያየ ሁኔታ ለሚታሰሩ፣ ለተጎዱ ወገኖች ስታደርጉ የነበረውን ድጋፍ፣ ቀጥተኛ ድጋፍ፣ እንደዚሁም ደግሞ ድምፅ ስትሆኑ የነበረበት መንገድ አለ። ለማሰባሰብ የመጣችሁበትን ጥረትም ደግሞ appreciate አደርጋለሁ። ይሄ ነው ትልቁ መንገድ የሚሆነው። በልዩነቶች ውስጥ ሁላችንም ሄደንበት አይተነዋል። በልዩነት ውስጥ ድምፅ ይበታተናል፣ ድምፅ ይቆራረጣል። ምንድን ነው የሚያወሩት? ምንድን ነው የጩኸታችን በተለያየ አቅጣጫ ኤኮ ሆኖ ነው የሚመለሰው እና በጋራ መምጣት ስላለባችሁ ነው ይህንን ጥያቄ በድጋሚ ያነሳሁት ለማለት ነው። ወደ አቶ እስክንድር የምመለሰው በቀጣይ ምንድን ነው ልታደርጉ ያሰባችሁ? ትዕይንተ ህዝቦቹን ከመጥራት ባሻገር አዳዲስ ነገሮች አሉ ወይ? ምን ይጠብቃል? የ DMV አካባቢ ነዋሪ በአጠቃላይ ድምፅ የታፈነበት፣ ለራሱ ድምፅ መሆን የማይችለው የአማራ ህዝብ፣ ፖለቲከኞቹን አንቂዎቹ አብዛኞቻቸው በእስር ላይ ወይም በስደት ላይ ያሉት። ስለዚህ ብዙ ነገር ከዲያስፖራው ማህበረሰብ ይጠበቃል። የፋይናንሱ ድጋፍ ዲያስፖራው ላይ ወድቋል። ዲፕሎማሲው ዲያስፖራው ላይ ወድቋል። አጠቃላይ ድምፅ የመሆኑ ጉዳይ ሁሉ በዲያስፖራው ላይ ወድቋል እና ደግሞ ከዲያስፖራው ከፍተኛው ቁጥር ያለበት የ DMV አካባቢ ነው እና በአንድም በሌላ መልኩ ይህንን ጫና ተሸክመናል ብላችኋል፣ ኃላፊነት ወስዳችኋል እና ምንድን ነው የምንጠብቀው? በቀጣይ አሁን በ February 18 በ State Department የጠራችሁት ትዕይንተ ህዝብ አለ። ከዛ ጋር ተያይዞ ከህዝቡ ምን ይጠበቃል? ከሌሎች አደረጃጀቶች ምን ይጠበቃል? ከሚዲያዎች ምን ይጠበቃል? መልእክታችሁን በዚህ አጋጣሚና ሌሎች ያሰባችኋቸው ነገሮች ካሉ እሱን ወደ ማስተላለፉ ብንሄድ አቶ እስክንድር ወደ እርሱ ልምጣና ከዛ በቀጣይ ደግሞ ወደ አቶ ታዘበው መለሳል።
እሺ መዓዛ፣ በጣም አመሰግናለሁ። ቅድም ወንድሜ የታዘበው ከሄደባቸው ነገሮች አንድ ሁለት ነገር ነካ ላድርግና ወደዚህኛው እመጣለሁ። የጠየቅሽው ጥያቄ ለመመለስ በእኔ በኩል ምን ለውጥ አለ የሚል አይነት ጥያቄ፣ ከሌላው የተለየ ምን ሊሆን የሚችል ነገር አለ? እንግዲህ ቅድም እንዳልነው ከ failure ኣችን ነው ብዙውን ነገር መጠገን የፈለግነው። ልክ vaccination ከዛው ከበሽታው ትንሽ አይደለም አብሮ የሚሰራበትና ለመድኃኒት የሚመጣው፣ ልክ እንደሱ ሁሉ ይሄንንም ችግሮቹን ነቅሰናል። የነበሩትን ችግሮች ወደ አላሰራም ወደሚሉ ነገሮች፣ ቅድም አንዱ የስርዓት ጉዳይ ነው አይደለ? ዲስፕሊን፣ የድርጅታዊ ዲስፕሊን ያስፈልጋል። እና በጣም በ detail እነሱ ነገሮች ላይ ቅድም ያልኩሽ እነዛ document ኦች ላይ back and forth እየሄዱ ባሉት ላይ በጣም address ተደርገዋል። ግን ዲስፕሊን ብቻ እዛ ላይ ወረቀት ላይ ስለተቀመጠ ተግባራዊ ይሆናል ማለትም አይደለም። እና ራሱን የቻለ ጊዜ ይፈልጋል፣ ሂደት ይፈልጋል፣ mechanism ይፈልጋል። እና ግልጽ ባለ መንገድ ግን እነሱን ነገሮች ከችግራችን ለምሳሌ አሁን ለምሳሌ ትልቁ እኔ በየቦታው አንድ ከምናገረው ነገር ከእንትኑ እንደማያወጣኝ ተስፋ አደርጋለሁ። እና የዚህ የአማራው ትግል ጀማሪ የሆኑት ፕሮፌሰር አስራት ወልደየስ በተነሱበት ጊዜ ከድርጅቱ ጋር ምን ያህል ተቃዋሚ እንደነበረ እናስታውሳለን። ምን ያህል ተቃዋሚ፣ ሊቅ ነን የሚሉ፣ ተማርን የሚሉ፣ አስተማሪ ነን የሚሉ፣ ትልልቅ ሰዎች ነን የሚሉ በጣም ትልቅ ችግር ይገጥማቸው ነበረ። እሳቸውን ብቻ ሳይሆን አደረጃጀቱንም ጭምር ያለ ጊዜው እንዲጠፋ ተደረገ አይደለም። እዛ ላይ በማወቅም ባለማወቅም በተንኮልም የተረባረቡ ኃይላት ነበሩ። ያ ግን ዛሬ የዞረ ድምሩ የት አድርሶናል? ዛሬ ጅማ ላይ ወጥተው የሚናገሩትን እስከ መስማት ድረስ አድርሶናል። በዛን ጊዜ ግን እነዛ ነገሮች መልስ አግኝተው ቢሆን ኖሮ ዛሬ minimize ማድረግ በተቻለ ወይም መቀልበስ በተቻለ ነበር። ነገር ግን ያ አይደለም የሆነው። እና አሁን ከእንደነዚህ አይነት ስህተቶች አሁንም ዛሬም as we speak ከእንደነዚህ አይነት ድርጊቶች በተቻለ መጠን ለመራቅና አደረጃጀቶቻችንን በሙሉ ለአንድ ዓላማ የቆሙትን በማሳደግ እና ለውጤት በማብቃት የህልውና ትግል ውስጥ የወደቀውን ወገናችንን ለመታደግ መብቃት መቻል አለብን። አማራጭ የለንም በጭራሽ። ስለዚህ ከነዛ ከስህተቶቻችን ስለተነሳንና እነዛን በጥንቃቄ address እያደረግናቸው ስለሆነ ሌላው ቢቀር minimize ማድረግ እንችላለን የሚፈጠርብንን damage። ከዛ በተረፈ ግን በጊዜና በሂደት የሚታዩ ነገሮች ይኖራሉ እና አንዱ ውጤታማ ይሆናል ብለን የተነሳንበት ይሄ ነው። ለምሳሌ አሁን ዛሬ ቅድም ወንድሜ ሲናገረው እንደነበረው በማስታወቂያዎቻችንን እና ቃለ ምልልስ ስጡን ብለን በ approach ባደረግናቸው የሚዲያ ክፍሎች ሙሉ በሙሉ ማለት እንችላለን በፍጹም ፈቃደኝነት ነው እየረዱን፣ እያስተባበሩ፣ እያስተላለፉልን ያላችሁት ልክ እንደናንተ። እና በጣም በጣም ይሄ ራሱ ለኛ ትልቅ ብርታት ሆኖናል። ምክንያቱም የያዝነው መንገድ የህዝብ ጥያቄ ነው፣ ይሄ የጊዜ ጥያቄ ነው፣ ይሄ የትግሉ ጥያቄ ነው፣ ይሄ ሜዳ ላይ ያሉት ሰዎች ጥያቄ ነው ይሄ። ስለዚህ አማራጭ የለንም በዛ ከመሄድ በተረፈ። የሁለተኛው መልስ እዚሁ ላይ ነው ያለው። እንግዲህ የምንሰራቸውን ነገሮች በተጠናከረ መንገድ ውጤት ለማምጣት መሮጥ ነው። አላማችን ግን ማሊያ ለብሰን ኳስ ሜዳ ውስጥ፣ ስቴዲየም ውስጥ እንዳለ ኳስ አንደኛውን ደግፎ አንደኛውን በመቃወም አይደለም። በምንም አይነት ተአምር በጠላትነት እስካልተሰለፈ ድረስ፣ የአማራን ትግል ለመቀልበስ እስካልቆመ ድረስ ለዓላማው ግብ በሚሄዱ ሰዎች ጋር ሁሉ፣ የሚሄዱ አደረጃጀቶች ጋር በሙሉ በጋራ ለመሄድ ነው የዚህ ስብስብ ዋነኛ ዓላማ። እና ይሄም አንዱ ውጤታማ ሊያደርገን የሚችል ነው ብለን እናስባለን። ሌላው አሁን በ March 9፣ ቅድም እሱንም ወንድሜ ተናግሮታል፣ የሻማ መብራት ስነ ስርዓት በዋይት ሃውስ አዘጋጅተናል። March 9 ነው እና በተለያየ ጊዜ ያቀድናቸው የአጭር ጊዜና የረጅም ጊዜ እቅዶች አሉን። አሁን እነሱን እዚህ ላይ ወጥቶ መናገሩ ምናልባት አላስፈላጊ ሊሆን ይችላል እንጂ ህዝቡንም የማወያየት ነገር ወደ አንድ ዓላማ የመምጣት በዚች በሰላማዊ ሰልፍ ብቻ ሳይሆን ከዛም ውጪ መስራት የምናቅዳቸው ነገር ግን በጊዜውና በሰዓቱ ናቸው እነሱ የሚመጡትና እነዚህ ነገሮች ላይ በጣም በስፋት ሌላው ሊሰሩ የሚችሉ ሰዎች ተመክሮ ያላቸው፣ ሙያው ያላቸው፣ ልምዱ ያላቸውን ሰዎች በከፍተኛ ደረጃ እያጠራቀምን እያሰባሰብን እና የስራ ክፍፍልን እየፈጠርን በየስራ ክፍፍላቸው እነሱ እየተዘጋጁ በተሰጣቸው አቅጣጫ መሰረት ስራ እየሰሩ እያመጡ እቅድ እያመጡ እንደገና እየተመለከትን የምንሄድበት ሁሉ mechanism ን እየፈጠርን ነው። እነዚህና ብዙ ነገሮችን ማለት እንችላለን፣ ግን ለአሁኑ ብዙ ነገር እያሰብን ነው። እርዳታም እንፈልጋለን። እርዳታ እንፈልጋለን ስንል የሀሳብ እርዳታ፣ የጉልበት እርዳታ አብሮን በመቆም ለጋራ ውጤታችን ሊያመጣ የሚችልን ነገር የ idea ም እና ክፍት ነው ነገሩ፣ በጣም ክፍት ነው። ክፍት ነው ስንል ግን ራሳችንን ደግሞ ባለፈው የደረሱት አደጋዎች እንዳይደርሱብን ጥንቃቄ mechanism አለ እና ባጭሩ እኔ ይሄንን ብል ይበቃል ባይ ነኝ። ስለ okay።
እሺ፣ አመሰግናለሁ አቶ እስክንድር። በማጠቃለያነት እንግዲህ ወደ አቶ ታዘበው ልመልሰውና ያልተነሳ ሀሳብ አለ። በቀጣይ እነዚህን ነገሮች ከህዝቡ፣ ከሚዲያዎች፣ ከተለያዩ ባለድርሻ አካላት እንጠብቃለን ወይም ደግሞ ይሄን መልዕክት ማስተላለፍ እፈልጋለሁ የሚል ካለ ወደ እርስዎ ልምጣና ፕሮግራማችንን እናጠቃልላለን።
እሺ፣ አመሰግናለሁ በድጋሚ ማዛ። አንደኛ ይሄ ስብስብ ይሄን ስራ ብቻዬን እሰራለሁ፣ ለሁሉም ነገር እውቀቱና ሁሉም ነገር አለኝ ብሎ ለመመጻደቅ አንፈልግም። እያንዳንዳችን የየራሳችን ተሰጥኦ አለን እና ከተሰጧችን ውጭ ደግሞ እዚህ በውጭ ሀገር በጣም ትላልቅ ቦታ የሚሰሩ በዲፕሎማሲው፣ በ World Bank፣ በ IMF፣ በተባበሩት መንግስታት፣ በ NGO፣ UN ውስጥ እንደገና የህግ ከፍተኛ እውቀትና ሙያ ያላቸው፣ ካሁን እንደገና ትላልቅ ዩኒቨርሲቲዎች የሚያስተምሩ የፖለቲካ ሳይንስ እና ከዩኒቨርሲቲዎች ጋር ግንኙነት ፈጥረው በረዥም ጊዜ እቅድ አገር ቤት ውስጥ ትምህርት ቤቶች እየፈረሱ ነው፣ እንዴት ሊያግዙ የሚችሉ፣ የዶክተሮች ስብስብ የሙያ የ medical ዶክተሮች አሁን ክሊኒኮች በብዛት እየተጎዱ ነው፣ የመድኃኒት እጥረት ይከሰታል። እንደገና ዲፕሎማሲ ውስጥ ዝም ብለሽ እኔ ታዘበው ማውቀው ሰው ላስተባብር ሊኖር ይችላል፣ ሰው ሊያምነኝ ይችላል በሆነ ነገር ላይ፣ ግን ሁሉም እውቀት ሊኖረኝ አይችልም። እኛ የተሰባሰብነውም የሀገር ፍቅር፣ የወገን ፍቅር እና የጥቃት የመጠቃት ስሜት አሰባስቦ ሊሆን ይችላል። ግን ሁሉን ነገር ልናውቅ አንችልም። ሁሉን ነገር እናውቃለን ማለት አይደለም። ግን እኛ ምንድነው ያደረግነው? የባለሙያተኞችን መድረክ ሁሉ ፈጥረናል። እኛ የዲፕሎማሲና የህግ ክፍል አለ፣ የ lobbyist ቡድን አለ፣ እንደገና የተለያየ የሕክምና ጉዳዮችን የሚመለከት የዲፕሎማሲ ስራዎች፣ even ደብዳቤ አጻጻፎች እንዴት ነው approach ማድረግ የሚገባን? ይህንን በባለሙያዎች ነው የሚሰራው። እኛ ዝም ብለን ሁሉ ነገር እንፈጽማለን ማለት ነው። ይሄ ስብስብ ለባለሙያተኞች እውቀት ችሎታ ኑሯቸው ምን ላድርግ ለሚሉ ሰዎች ሁሉ በር እና ሁኔታዎችን ያመቻቸ ነው፣ መድረክ የፈጠረ ነው። ሰው ቤቱ ቁጭ ብሎ ምን ላድርግ የሚል ነገር እንዳይኖር ነው ያደረግነው። ብዙ ጊዜ ድርጅት ውስጥ ሰዎች ይገባሉ። ሰዎች ወደ ድርጅት ውስጥ ይገቡና እውቀታቸውን፣ ችሎታቸውን፣ ስሜታቸውን በሚፈልጉት መንገድ የሚያንቀሳቅሱበት አንቀሳቃሽ የሆነ ሁኔታ አይፈጠርም እና በዛ ድርጅት ውስጥ የተወሰኑ ወጠው የሚናገሩ ሰዎች ወጠው ወይም የሆነ ነገሩን የሚያደርጉ ሰዎች ጋር ይሆናል ያ ድርጅት depend የሚሆነው። እነዛ ሰዎች በሆነ ምክንያት ከድርጅቱ ሲወጡ ወይም የሆነ ነገር ሲሆን ያ ድርጅት ይጠፋል ማለት ነው። እኛ ግን ተቋማዊ የሆነ ስራ ነው ለመስራት ያሰብነው። ስለዚህ ሁሉም ሰው እውቀት ያለው፣ ችሎታ ያለው፣ ይሄን ማድረግ እችላለሁ፣ አንዲት ጠብታ ለወገኔ ማድረግ እችላለሁ የሚል ሰው ሁሉ ያንን እውቀቱን ችሎታውን ሊያበረክትበት የሚችልበት መንገድ አለው። ሁኔታዎችን አመቻችተናል። ከዛ በተረፈ ደግሞ እኛ ይሄን ግንኙነታችንን በሰልፍ ብቻ አይደለም፣ ነገሮችን ማላላት እንፈልጋለን። እዚህ ውጭ ሀገር ያለውን ውጥረት socialized ማድረግ እንፈልጋለን። ሰዎች ቤት ውስጥ ሆነው ወይም ሚዲያ ውስጥ ሆነው ወይም ቴክኖሎጂውን ተጠቅመው በሚነታረኩት ሳይሆን physically እንዲገናኙ እንፈልጋለን። Socialized እያደረግን የግንኙነት መድረኮችን እየፈጠርን አብረው እየተጫወቱ እስኪ one to one አንድ በአንድ የሚያወሩበትን፣ ሰዎች ተገናኝተው ስህተቶቻቸው የሚነጋገሩበትን ማላላት እንፈልጋለን። ይሄ ውጥረቱን እና ሰዎች ይቅርታ የሚባባሉበትን ባሉሽ አሉሽ እና ገና እነከሌ የመጡት ከሌን ሊጥሉ ነው፣ እነከሌ የሚሰባሰቡት ከሌን እንዲህ ሊያደርጉ ነው፣ እነከሌ የመጡት ይህን ሊያደርጉ ነው፣ እኛ የቆየኑ ደግሞ ይሄን እንፈልጋለን የሚለው ነገር ከእያንዳንዱ ሰው ስሜት እንዲወጣ እንፈልጋለን። ያ ሰው ብቻውን ሊያደርገው የሚችለው እንደሌለ ግን እሱ ሊያግዝ የመጣን ሰው እንዴት ማስተናገድ እንዳለበት እንዲወያይ መድረኩ እንፈቅዳለን፣ እናመቻቻለን። አሁን እንግዲህ summer እየመጣ ነው። ክረምቱ ሲገብ ሜዳም ውስጥ የመገናኘት አሁን እኛ የቴሌግራም group አለን እና group ኣችን ውስጥ ሰዎች የሚጠይቁት ጥያቄ አለ። በጣም ጥሩ ነው የምትሰሩት፣ ጥሩ ነው የምታሰባስቡን፣ በአካል የምንገናኝበትን ሁኔታ ፍጠሩ ብለዋል እና ይህንን እንፈጥራለን። በአካል ሰዎች ተገናኝተው የሚወያዩበትን፣ የሚነጋገሩበትን፣ one to one እንትን የሚያደርጉበት። እንደገና ደግሞ ይሄ ስብስብ ዓለም አቀፍ የሰልፍ አስተባባሪ ውስጥም አባል በዓለም አቀፍ የሚደረጉ ሰልፎች ውስጥ አብረን እንሳተፋለን። ትናንትናም ስብሰባ ነበረን፣ እናቀዳለን። በዓለም አቀፍ ደረጃ እንዴት አንድ ቀን አንድ ጊዜ እንዴት pressure መፍጠር እንችላለን የሚል። እንደገና ደግሞ አሁን ይሄንን እግዚአብሔር ይስጣችሁ እናንተ መድረኩን ስትሰጡን እዚህ አሜሪካን ሀገር ውስጥ የትም ቦታ ያልተሰለፍንበት ምን ያላልንበት በባለፈው ጊዜ የለም። የበፊት ኔትወርካችንን ተጠቅመን በአሜሪካ ውስጥ በሁሉም ቦታ contact እንፈጥራለን። በአንድ ላይ መንቀሳቀስ የሚገባንን center በባለሙያዎች እየታገዝን እዚህ ቦታ ላይ በጋራ እንደዚህ አይነት ደብዳቤ ማስገባት ያስፈልጋል፣ እዚህ ቦታ ላይ በጋራ አቤቱታ ማቅረብ ያስፈልጋል የሚለውን ከባለሙያዎች ምክር እየወሰድን እኛ ዝቅ ብለን መስራትና ህዝባችንን መታደግ ነው ዋናው የኛ ዓላማ። እና የእኛ እቅድ ብዙ ነው፣ እግዚአብሔር ይጨመርበት። ከአለን እቅድ ጋራ በየጊዜው በሳምንት ሁለቴ እንወያያለን፣ ሁኔታችንን እንገመግማለን፣ ስራዎችን እንገመግማለን። እዚህ ውጭ ያለው ሰው አንድ ጊዜውን እንዲሰጠን እንፈልጋለን፣ እውቀቱን እንዲሰጠን እንፈልጋለን፣ ጆሮውን እንዲሰጠን እንፈልጋለን፣ አመኔታውን እንዲሰጠን እንፈልጋለን። ከዛ 5 ሳንቲም ይሄ ስብስብ የማሰባሰብ ፍላጎት የለውም። ከገንዘብ ጋር የሚያገናኘው ነገር የለም። ሰው እውቀቱን ችሎታውን ለወገኔ አደርሳለሁ የሚልበትን ነው። ሌሎች የበጎ አድራጎት አሁን አማራው እንደምታየው በብዙ መንገድ ነው እየተጠቃ እና የሀብት አሰባሳቢ የበጎ አድራጎት እንትን በሚመጡ ጊዜ fully አብረን join አድርገን ከህዝባችን ጋር አብረን አግዘን እንሳተፋለን እና የእኛ አቋም ይሄ ነው። ወደፊት የምንሰራቸው ብዙ እቅዶች አሉ። ከብዙ በጥቂቱ እነዚህ ናቸው። ጨርሻለሁ። ላደረጋችሁልን ቃለመጠይቅና ማስታወቂያችንም ህዝቡ እንዲመጣ አሁን February 18 State Department ከዛ ቀጥሎ በ9 ሻማ ማብራቶችን ስላስተዋወቃችሁልን እኛም ደግሞ ሀሳባችን ለወገናችን ለህዝባችን እንድናደርስ ሰውም ደግሞ ይህንን አዳምጦ እኔ ምን ላድርግ የሚል ስሜት እንዲነሳበት መድረኩን ስላመቻቻችሁልን በራሴና በተቋሙ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ሁለታችሁንም፣ እግዚአብሔር ያክብርልን። እንግዲህ የምትሰሩት ስራ ሁላችንም ልንሰራው የሚገባ፣ ሁሉም በንቃት ሊሳተፍበት የሚገባ እና እንደ አጠቃላይ ይሄ የከሌ የከሌ ተብሎ የሚተው ስራ አይደለም። ሚዲያዎችም አንዱ ትልቁ purpose ኣቸው ለህዝባቸው ድምፅ መሆን ነው። ለህዝብ ድምፅ ለሚሆኑ ደግሞ የ platform ማመቻቸት ግዴታችንም ኃላፊነታችንም ጭምር ነው። የሮሃ ቤተሰቦች ይህን ፕሮግራም share በማድረግ፣ ማስታወቂያዎችን share በማድረግ ላልሰሙ ወገኖቻቸው እንዲሰሙ፣ እንግዲህ በተጠራው ልክ፣ ባለን ቁጥር ልክ፣ በቁመታችን በብዛታችን ልክ ተሰባስበን በደረሰብን በደል ልክ ድምፃችንን እንድናሰማ እንደ ሚዲያም እንደ ግለሰብም እኔም ጥሪ ማስተላለፍ ፈልጋለሁ። እንደተገለጸው February 18 በ State Department፣ March 9 ደግሞ በዋይት ሀውስ የሻማ ማብራት ፕሮግራም አለ። በማስታወቂያዎች እና በተለያዩ የዜና ሽፋኖች ጥሪዎቹን የምናስተላልፍ ይሆናል። እዚህ ላይ ፕሮግራማችንን እንጨርሳለን። ተመልካቾቻችን የዛሬ ልዩ መረጃችን ይህን ይመስል ነበር። በሌላ ጊዜ በሌላ መረጃ እስከምንገናኝ ድረስ በያላችሁበት